በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ በየጊዜው የሚሰጠውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራማችንን በመከታተል ላይ የምትገኙ እጅግ የምንወዳችሁና የምናከብራችሁ የዚህ ታላቅ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እስከ መስቀል ሞት ድረስ የወደደን ያፈቀረን ያከበረን በደሙ ፈሳሽነት ከኃጢአታችን ሁሉ ያጠበን በበረከቱ ሊባርከን በቅድስናው ሊቀድሰን በአባታዊ ፍቅሩ ሁላችንም ጠርቶን እሱ በመረጣቸውና ባከበራቸው ንዑዳን ክቡራን ባደረጋቸው በቅዱሳኑ ዘንድ ኅብረት እንዲኖረን ወዶና ፈቅዶ ወደዚህ የተቀደሰ ፕሮግራም ያሰባሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይመስገን። ቸርነቱና ምሕረቱ በዝቶልን ይህንን ወርሃ ክረምቱን እዚህ ደረጃ እንድንደርስ ሁሉ ስለረዳን በቸርነት በምሕረት ስላልተለየን ክብርና ምስጋና በድጋሚ ለእሱ ይሁን። ከዚህ ቀጥሎ በመረጥነው የትምህርት ርዕሳችን ላይ ለመነጋገር እግዚአብሔር ማስተዋሉን ጥበቡን ለሁላችንም ያሳድርብን። የትምህርታችን ርዕስ የሚሆነው ወርሃ ክረምት ወይም ዘመነ ክረምት በሚል ይሆናል። ምንም እንኳን ይህ ዘመነ ክረምት ከተጀመረ ብዙ ሳምንታት የተቆጠሩ ቢሆንም ነገር ግን ወርሃ ክረምቱ ረዥም ከመሆኑ የተነሳ በመጀመሪያም ላይ ብንናገረው፣ በመሃል ላይም ብንናገረው፣ በመጨረሻም ላይ ብንናገረው ሁሌም እግዚአብሔር ለሁላችንም በእኩልነት በጸጋ የለገሰን ዘመን ስለሆነ የሁሉ ነገር መነሻና መሰረት ስለሆነ የአንድ ዓመት የኑሯችን መሰረት የሚጣልበት ይኸው ዘመነ ክረምቱ ስለሆነ ለሁሉ ነገር አስተማሪና ምሳሌም ስለሆነ በየትኛውም ሰዓት፣ በየትኛውም ዕለት፣ በየትኛውም ሳምንት ብንነጋገር ያለፈን ነገር የቀረብን ነገር ከቶ ስለማይኖር እስካሁን ድረስ ብንዘገይም እንኳን ዛሬ ላይ ግን ስለ ወርሃ ክረምት ወይም ስለ ዘመነ ክረምት አጠር ያለ ትምህርት ወደ እናንተ ማድረስ እወዳለሁ። እንግዲህ ዘመነ ክረምት ወይም ክረምት የሚለው ቃል መነሻው የቃሉ መገኛ ምን እንደሆነ ከቃሉ መሰረታዊ መገኛ ጀምሮ እስከ ትርጉሙና ወርሃ ክረምት የምንለው ነገር በምን እንደሚገለጥ ምንን ምንን አካቶ እንደያዘ ማየት አለብን። በዓመቱ ካሉት ወቅቶች የመጨረሻው የመደምደሚያው ክፍለ ጊዜ እንደሆነ ሁሉ ማወቅ አለብን። እንግዲህ ያው ክረምት የሚለው ቃሉ ክረምት ዘመን ያው በክረምት የምንቆይበት የምናሳልፈው ከደቂቃ ከሰዓታት ከዕለታት ጀምሮ ከወራት ጀምሮ ያለው ነገር ነው ዘመን የምንለው። ክረምት ማለት ያው እራሱ በባህሪው ከሌሎች ወቅቶች የሚለይበት የራሱ ገጸ ባህሪ ያለው ነገር ስም ነው። መክረም ማለት ነው። ከረመ ከረመ ነው። የአንዱን ዓመት ወራት በቅድስት ቤተክርስቲያናችን አስተምሮ መሰረት በአራት እንከፍላቸዋለን። በአራት ዋና ዋና ክፍሎች እንመድባቸዋለን። በምን ማለት ዘመነ መጸው፣ ዘመነ መጸው ማለት መከር ማለት ነው። የመኸር ጊዜ ማለት ነው። ዘመነ ሐጋይ በጋ፣ ፀሐይ፣ ነፋስ፣ አሩር ጥርር ያለው በጋ ጊዜ ዘመነ ሐጋይ ወይም በጋ ይባላል። ዘመነ ጸደይ የምንለው ደግሞ በልግ፣ የበልግ ጊዜ እሱም ከምን እንደሆነ፣ ዘመነ ክረምት የክረምት ጊዜ ነው። እኒህ አራቱ ወቅቶች የአንዱን ዓመት ዕለታትና የአንዱን ዓመት አውራህ ወይም ወሮች ተከፋፍለው እኩል እኩል ተመዳድበው የሚቆዩበት ቆይታ ማለት ነው። ዘመነ መጸው የመጀመሪያው እሱ ነው። እንግዲህ ከክረምት በኋላ ያው በእኛ ዘመን አቆጣጠር መስከረም የዘመን መለወጫ ነው። ወደ አዲስ ዘመን ጀምረን የዓመቱን ጊዜያት የምናሳልፍበት፣ የምንቆይበት፣ የምንባጅበት ጊዜ ማለት ነው። ስለዚህ በምንድነው ወቅቶችን የምንጀምረው? በዘመነ መጸው ወይም በዘመነ መከር፣ መኸር ነው። መኸር የምንሰበስብበት ከአዝሪቱ፣ ከአትክልቱ፣ ከሁሉም ነገር እንደው ከእንስሳት ላም ስንፈልግ ሁሉ ነገር ዋጋ የሚያወጡበት ለቁም ነገር ለጥቅም የሚውሉበት ጊዜ ነው። ይሄ እንግዲህ ዘመነ መጸው የዓመቱን ፍሬ የምናፍስበት ጊዜ ስለሆነ የዚህም ጊዜው ከመስከረም 26 እስከ ታኅሳስ 25 ያለው ነው መኸር የሚከተተው። በአብዛኛው የኢትዮጵያ ሀገራችን የመኸር ጊዜ ከዚህ የወጣ አይደለም። ከዚያ የሚያልፍ እንግዲህ ደጋ፣ ወይና ደጋ፣ ቆላ እያልነን በአየር ጠባይ የምንከፋፈላቸው አሉ። በቦታ አቀማመጥ ማለት የደጋ የአየር ጠባይ ምን እንደሚመስል እናውቃለን። የወይና ደጋው ምን እንደሚመስል ነው፣ የቆላው ምን መስል። ስለዚህ ምናልባት በጣም ደጋ የሆነ ዝናቡ ዘግይቶ የሚያቆምበት አካባቢ መሬቱ እህል እያወጣ የሚመጣው ዘግይቶ ስለሆነ እህሉ የሚደርሰው ዘግይቶ ነውና እስከ ታኅሳስ ብቻ ሳይሆን እስከ ጥርም የምንሄድበት አለ። ዋናው ግን በሃይማኖታዊ አስተምህሮ የወቅቶች ምደባ ከዚህ የወጣ አይደለም። ዘመነ መጸው ከመስከረም 26 እስከ ታኅሳስ 25። ሁለተኛ ዘመነ ሐጋይ የምንለው በጋ የምንለው የጠረረ ፀሐይ ነፋስ ያለበት ያልነው መሬቱን ሁሉ በደረቅ የምናርስበት የምናለሰለስበት ነው። ከታኅሳስ 26 እስከ መጋቢት 25 ድረስ ነው። 3 ወር ማለት ነው። ሁሉም 3 3 ወር ነው ያላቸው። የ3 ወር ጊዜ ቀኑም እኩል ነው፣ ወሮቹም እኩል ናቸው ስናሰላው ማለት ነው። ይሄ በጋ የበጋው ጊዜ ይሄ ነው። ከዚህ የሚለይ በሁሉም ሀገር እንደ አየር ጸባዩ ይቀዘቅዛል፣ ይሞቃል። ሌላም የአየር ጸባይ ይኑረውም አይኑረውም በሁሉም ዓለም ያለው ይሄ ነው። እንግዲህ ዓለም ወይም ፍጥረታት ሁሉ በሕገ እግዚአብሔር የጸኑ ስለሆነ ከዚህ ውጭ የሚሆን ነገር የለም። ሶስተኛ ዘመነ ጸደይ የምንለው በልግ የምንለው ከመጋቢት 26 ሰኔ 25 በልግ ይታወቃል። የበልግ ዝናብ አለ። በበልግ የሚዘሩ አዝሬቶች፣ የሚታረሱ መሬቶች አሉ። እንስሳት አራዊት ሁሉ ተጠቃሚ ናቸው ከበልግ ማለት ነው። ይሄ ደግሞ 3 ወር ነው፣ ቀኑም እኩል ነው ብለናል። ሶስተኛው የወቅት ጊዜ ነው። ዘመነ ጸደይ ወይም በልግ የምንለው ከመጋቢት 26 ከሰኔ 27 እንላለን። አንዳንድ ጊዜ የበልግ አጋጣሚ ላይኖር ይችላል በአንድ አካባቢ። እንደ ሕገ እግዚአብሔር ግን ለበልግ የተሰጠው ክፍለ ጊዜ ይሄው ነው ማለት ነው። አራተኛ ዘመነ ክረምት አሁን የመረጥነው የመማማሪያ ርዕሳችን የትምህርት ርዕሳችን ነው። ዘመነ ክረምት ወይም ወርሃ ክረምት ከሰኔ 26 እስከ መስከረም 25 ድረስ ያለው ክፍለ ጊዜ 3 ወር ማለት ነው። ይሄ እንግዲህ የነዚህ ሁሉ ወቅቶች መሰረት ነው። እንግዲህ አዎ መከር እንዲመጣ በጋ እንዲመጣ በልግ እንዲመጣ ለነዚህ ሁሉ መሰረት ተሸካሚያቸው ክረምት ነው። አዎ እንደው አያድርገውና እግዚአብሔር ይህን ዘመነ ክረምት ብዙ ጊዜ ሳይሆን አንድ ዓመት እንኳን ብናጣው ሁሉ ነገራችን ነው። እኛ ብቻ አይደለን የሰው ልጆች፣ ሌሎቹም ፍጥረታት ሁሉ ሕይወታቸው ይናጋል። ጨርሶም ላንኖር እንችላለን። ጨርሶም ላንኖር እንችላለን። ተፈጥሯዊ ጸጋ ሀብት ነው፣ ገንዘብም አያስገኘው። ተፈጥሮን ሁሉ እንቋቋማለን እንቆጣጠራለን እያሉ የሚያቅራሩ ሰዎች ሁሉ በአንድም በሌላ መንገድ እግዚአብሔር በሰጠን ጥንተ ተፈጥሮ የተለገሰውን ነገር መሰረት አድርገው እንጂ እሱን አንዱን ነገር እንኳን ቢያጎል እግዚአብሔር ይህን መሰረት ቢያሳጣን ሁሉም ባዶ ነው የሚሆነው። ፍጹም ከዚህ መሰረት ወጥተን ልንቆም የምንችልበት ሌላ መቋሚያ የለንም። አየር ላይ መቆም አንችልም። የዓመቱ ልብሳችን፣ የዓመቱ ጉርሳችን፣ የዓመቱ ሁሉ የመኖር የመክረም ዋስትናችን ዘመነ ክረምት ነው። አዎ እንግዲህ የአንዱን ዓመት ክፍለ ጊዜ በቀናትና በወራት ከፋፍለን በየሶስት ወር መድበን ለነዚህ ለአራቱ ወቅቶች መስጠት ችለናል ማለት ነው። ይሄ መሰረት ነው ክረምቱ ማለት ነው። እንግዲህ ክረምት ማለት ያው ቃሉ ከዚህ ከግዕዝ ቋንቋ የተገኘ ይሁን። ክረምት ዙሮ በዚህ በጨለማው በነጎድጓዱ በዝናቡ በደመናው በጉሙ ፈተናውም አልፈን ከርመን ለብርሃኑ ክፍለ ጊዜ ለፀሐዩ ክፍለ ጊዜ ማለፋችንን የሚያሳይ መክረምን ያዝ። ምክንያቱም ክረምት ብዙ የማያከርም ብዙ ከክረምት የማያወጣ ለብዙዎቻችን መቋቋም የማንችልበት ገጠመኝ ችግር ይበዛል፣ ፈተናዎች ይበዛሉ። አዎ እንዘ ይዘርኡ በአንብዕ ወበሐሴት ያርሩ ነቢየ እግዚአብሔር ዳዊት። አዎ በዚህ በክረምት ወር ሁሉን ታግሰው ሁሉን ነገር ተቋቁመው አዝሪቱን ይዘራሉ ማለት ነው። በክረምት ወራት ዝናብ አለ፣ ጭቃ አለ፣ ወጨፎ አለ፣ ደመና አለ፣ ነጎድጓድ አለ፣ መብረቅ አለ፣ ነፋስ አለ፣ ማዕበል አለ። ይህን ሁሉ አንድ ገበሬ ይህን ሁሉ መከራ እንደገና በዚህም ላይ ደግሞ እርሱ በሬዎቹን ጠምዶ የበሬ ዕቃ አዘጋጅቶ ዘር ቋጥሮ በሬ ጠምዶ ማሳው ላይ ማረስ አለ። ማረስ አለ። በዚህ ሁሉ ጨለማ ጊዜ ማለት ነው። ለዚህ ነው እንግዲህ ከዚህ ሁሉ አልፎ ለፍሬ መብቃት ለብርሃኑ ጊዜ መብቃት እውነትም መክረም ነውና ክረምት ተባለ። ክረምት ማለት ደግሞ ትርጉሙ የዝናብ፣ የአዝሪት፣ የአትክልት፣ የእጽዋት፣ የእርሻ፣ የዘር፣ የአረም፣ የቡቃያ፣ የጎርፍ፣ የማዕበል፣ የመብረቅ፣ የነጎድጓድ፣ የአረንጓዴም፣ የልምላሜ ዘመን ነው ማለት ነው። አያችሁ፣ ክረምትን ስንገልጸው እንደዚህ ብለን ነው የምንገልጸው። በክረምት ጊዜ ዝናብ አለ፣ አዎ ወጨፎ አለ፣ ምድሩ ሁሉ በጉም አዝሪት አለ፣ አትክልት አለ፣ እጽዋት አሉ፣ እርሻ ማረስ አለ፣ ዘር ማዘራት አለ፣ አረም ማረም አለ፣ ቡቃያ ማየት አለ፣ ጎርፍ አለ፣ ማዕበል አለ፣ መብረቅ አለ፣ ነጎድጓድ አለ። አረንጓዴ ነገር እናያለን፣ ልምላሜ፣ የሚያስፈሩና የሚያስደስቱ፣ የሚያስከፉ የሚያስደስቱ ናቸው። አዝሪቱን ማየት፣ አትክልቱን ማየት፣ እጽዋቱን ማየት፣ አረንጓዴውን ነገር ማየት፣ ልምላሜውን ማየት፣ ዘሩን ማየት፣ ቡቃያውን ማየት ይሄ ደስታ ነው። ደግሞስ ማዕበሉን፣ ወጨፎውን፣ ዝናቡን፣ መብረቁን፣ ነጎድጓዱን ይህን ስናይ ደግሞ የማንችለው የማንቋቋመው አልፈን የማናየው የሚያስመስለን ነገር ከባዱ ፈተናችን ይሄ ነው። እንግዲህ ክረምት ማለት ለመንፈሳዊ ሕይወታችንም አስተማሪ ነው። ቅድም ዳዊት እንደነገረን በደስታ በልቅሶ በስቃይ ሁነን ይህን መከራ ታግሰን እንዘራለን፣ እያለቀስን ነው። ያለብንን ከላይ ከሰማይ የሚወርደውን ከመሬት ያለውን ሁሉ ፈተና ተቋቁመን አዝሪት ዘርተን ነገ ቡቃያውን ለማየት፣ ነገ በአበባ ጊዜ አበባውን ለማየት፣ በፍሬ ጊዜ ፍሬውን ለመሰብሰብ ሁሉ በቻልን ጊዜ እንዴት እንደከረምነን ስናስበው ደስታው መከራው በደስታ ተለውጦ እናየዋለን። ለመንፈሳዊ ሕይወታችን ለመንፈሳዊ ሁሉ አገልግሎታችን ጽናታችን ሁሉ ምሳሌ ነው። እንግዲህ እንደዚህ ነው። በዚህ ምድር ላይ ክርስትናን የጽድቅን ነገር በሃይማኖት በምግባር የምንዘራውን ነገር ስናይ መከራ ስቃይ ነው። ማናልፍ የሚመስለን ነገር ብዙ አለ። አልፈን ነገሩን አድርገነው ውጤታማ ሆነን ስናየው ምን ያህል እንደሰታለን ማለት ነው። ይህንን እንግዲህ ከሰኔ 26 እስከ መስከረም 25 3 ወር የክረምት ጊዜ ነው ካልንን ይህንን ደግሞ በአጫጭር ንዑሳት ክፍሎች በሰባት ከፍለን እናየዋለን። ይህኑ ጊዜ ማለት የክረምቱን ጊዜ ምን ምን እንደሚባል እነዚህ ቅድም ከላይ በክረምቱ የሚታዩት ምልክቶች ሁሉ በንዑስ ክፍል ስንከፍለው ይሄን ሶስቱን ወር ደግሞ በዚያ በተከፋፈለው ጊዜ ውስጥ የሚንጸባረቁ ወይ ደግሞ ዑደት የሚያደርጉ በየዓመቱ የማይቀሩ ናቸው። ዘመነ ክረምት በሰባት ንዑሳት ክፍላት ይከፈላል። አንደኛ ከሰኔ 26 እስከ ሐምሌ 18 ቀን ያለው ጊዜ ይሄ ማን ነው? በዓተ ክረምት ነው። ክረምት የሚገባበት ጊዜ ነው። ክረምት፣ ዘር፣ ደመና የሚታይበት በዋናነት እነዚህ ነገሮች ይታያሉ። በዚህ ንዑስ ጊዜ ከሰኔ 26 እስከ ሐምሌ 18 ቀን ያለው ጊዜ ክረምት ነው። ክረምት መግባቱን በዓተ ክረምቱ እናያለን። ክረምት በእውነቱም መግባቱን በብዙ ምልክት ዘር ይዘራል። ሁሉም ያለሰረሰው መሬት በአብዛኛው የሚዘራው በዚህ ነው። ደመናም እናያለን በብዛት ደመናም ወጨፎ ማለት ነው። ክረምቱ መጣው መጣው ገባሁኝ እያለ ነው እየተጨነቀ። ለመንፈሳዊ ሕይወታችን እንግዲህ እንዲህ አይነት ነገር ትልቅ ምሳሌ አስተማሪ ነው። ለእያንዳንዱ ነገር ለጽድቁም ለኩነኔው ምልክት አለ። ገባው መጣው የሚል ነገር አለ። እንደ ዘሩ እንደ ክረምቱ እንደ ደመናው የምናየው ምልክት አለ። ለጽድቅ ነገርም ማለት ነው ማስጠንቀቂያ ነው። ገበሬው አሁን ወገቡን ታጥቋል። ትክክለኛ ክረምት ሊገባ ነው። እግዚአብሔር ቃል ኪዳኑን አላጓደልም። የክረምት ጊዜ በእውነትም እያመጣ ምድሩን በጠል ሊያረሰርስልን ቡቃያም ሊያበቅልልን ዝሩ እያለን ነው ብሎ በእምነት ከቤቱ ዘሩን ቋጥሮ በትልቅ እምነት መሬት ላይ ይበትናል። የገበሬ እምነቱ በዚህ ነው የሚታየው። ማንም ሰው አይምሮ ያለው እብድ ሰው አይደለም መቼስ። አይምሮ ያለው ሰው በጎተራው ያለውን እህሉን ወይም ደግሞ ዘሩን በአቅማዳ ቋጥሮ በአህያ ጭኖ ወይም እሱ ተሸክሞ ወስዶ መሬት ላይ የሚበትን መቼስ ባይገባው ኑሮ እምነት ባይኖረው ኑሮ የሚደረግ ነገር አይደለም። እምነት ስላለው ግን እግዚአብሔር ዝናብን አዝንቦ አዝንቦ ማለት ነው። ያ እግዚአብሔር የሚያዘንበው ዝናብ ደግሞ አንድ ጊዜ ሰማይ ላይ ተደፍቶ ተጥለቅልቆ መሬትን ማጣጥቦ የሚወስድ እኛንም በጎርፍ የሚያጥለቀልቅ ሳይሆን መሬት በምትችለው አዝሪቱ ሁሉ ለመብቀል በሚያስችላቸው መጠን እየመገባቸው ጠሉን መሬትን አረስርሶ አዋህዶ የደረቀውን ዘር ሁሉ አርሶ በዚያ ላይ እንደገና በውስጧ የበሰበሰችው ፍሬ እንደገና ሌላ አዲስ አካል ገዝታ ሕይወት ሁሉ ለብሳ በመሬት ላይ ቡቃያ ሆና እንድትበቅል የሚያስችል ሁሉ እንግዲህ አየር አራቱ ባህሪያት አሉ። ነፋስ አለ፣ የእሳትነት ባህሪ አለ፣ የዝናብ ባህሪ አለ፣ የመሬት ማዕድን አለ። እነዚህ ሁሉ ለዘር አስፈላጊ ስለሆኑ የሚያስፈልጋቸውን ሁሉ ምግባቸውን በአንድ ጊዜ ሰጥቶ ማለት ነው። ይህን ሁሉ እግዚአብሔር ሊያደርግ ሁልጊዜ ቃል ኪዳኑን የማያጓድል የታመነ አምላክ ነው ብሎ ክረምት፣ ዘር፣ ደመና ታይተዋልና ገበሬውም ይሄኑ ተስፋውን ሰንቆ ይቀጥላል ማለት ነው። በዚህ በመጀመሪያው ከሐምሌ 19 እስከ ነሐሴ 9 ቀን እስከ ነሐሴ 9 ቀን ማለት ነው ያለው ቀን ምን ይባላል? መብረቅ፣ ነጎድጓድ፣ ባህር፣ አፍላግ፣ ጠል ይባላሉ። እንግዲህ በዚህ ጊዜ ከሐምሌ 19 እስከ ነሐሴ 9 የሚታየው መብረቅ አለ፣ ነጎድጓድ አለ። ባህሩ ሁሉ እግዚአብሔር መቼም በቸርነቱ ከወሰን እንዳታልፍ ይከለክላታል እንጂ ባህሩ ሁሉ ውቅያኖስ ሁሉ እስከ ጽንፉ ድረስ እስከ ድንጋጉ ድረስ ይሞላሉ፣ አፍላጋት ይሞላሉ። ጠል ማለት ዛፉም እጽዋቱም ሰው እንስሳት ሁሉ ይርሳሉ። በትንሽ ነገር ነው ተንሸራተው ወድቀው የሚሰበሩት ገደል የሚገቡት። ጠል ማለት ያረሰርሰዋል መሬቱን ማለት ነው።
ለመሬት የሚገባውን ጠል እግዚአብሔር ሰጥቷልና መሬትም የሚበቃትን ሁሉ የዝናብ በረከት አግኝታለች ማለት ነው። ይሄንን የምናይበት ነጎድጓዱ እንግዲህ ያው የምናየው ነው። ደረቁ እርጥቡ ደመና ሲገናኝ የአንድ ሳንቲም ገጽታ ናቸው ነጎድጓድና ደመና መብረቅ። ምክንያቱም ሁሉም ያኛው በሰማይ ላይ የተመዘዘ ሰይፍ እስከሚመስል ብልጭታው አንድ ጊዜ በፊታችን እንደ ወላፈን ሲያልፍ ወይም ደግሞ ወገገኑ ወይም ደግሞ ብልጭታው በፊታችን ሲገለጥ እጅግ አስደንጋጭ ነው። እንደገና ደግሞ ነጎድጓዱም ከዚህ በኋላ ደግሞ ያን እርጥቡና እርጥብ አዘልና ደረቅ አዘል የሆነው መሬት ላይ የተገኘውና እርጥቡ ባህር ላይ የተገኘው ነገር ሲጋጭ ደግሞ የእሱ ነጸብራቅ እንደዚያ ብልጭታ መብረቅ ሆኖ አይተነው ኋላ ነጎድጓዱ ደግሞ የሚያረድ የሚያንቀጠቅጥ ይህን ሁሉ የምናይበት ነው። መሬት ሁሉ ይመነጫል። የመሬት አለቱ ሁሉ ድንጋዩ ሁሉ ይታዘዝና ውሃ ያመነጫል፣ ያፈልቃል ማለት ነው። ይሄ ሁለተኛው ክፍል ነው። ሶስተኛው ከነሐሴ 10 ቀን እስከ ነሐሴ 27 ቀን ደግሞ እጉለቋት ይባላል። እንግዲህ እግዚአብሔር እነዚህን የቆራ ልጆች ማለት ነው አይዋፉን ሁሉ ሁሉንም አሞራዎቹን ብዙ ዘር አላቸው። እነዚህን ሁሉ በዚያን ጊዜ በዓታቸውን ይዘው በየቋጥኙ በየዛፉ ላይ እንደው አክርመን እያሉ እኮ ለነሱም እንደው ልጆቻቸውን ሳይቀር አፋችሁን አርህብ አፉከ አፍህን ክፈት ወመልኦ ለከ የምትበላውን የሚያስፈልግህ ምግብ አፍ አደርግልሃለሁ። እነሱ እንኳን ሲመግባቸው ተዋሳያን ነፍሳትን እያመጣ እየሰጣቸው ለዚህ ለቆራ ልጆች ማለት ነው። እነዚህ በቤተ ክርስቲያን ቋንቋ ትርጓሜ ያለው ነገር ነው። እጉለቋት ማለት ሰፊ ያለው ነገር ነው። ጊዜ አይኖርም። ደሰያት የሚባሉት ደግሞ በዚህ በትልቅ ውቅያኖስ መካከል ያሉ የብስ ቦታዎች ደሴቶች አሉ። እኛ ሀገር ለምሳሌ ባህር ዳር ስንሄድ ያሉ ደሴት፣ እዚህ ቅርባችን ስንሄድ አዋሳ ያለውን ባህር እናውቃለን። ዝዋይ ስንሄድ እናውቃለን። ደሴቶች አሉ የምናውቃቸው ሁላችን ማለት ነው። እነዚህ ደሴያትም ደግሞ እግዚአብሔር ባይከለክል ኑሮ ውሃው ቢወጥስ፣ እዚያ ላይ ቤተክርስቲያን አሉ። እዚያ ላይ ደግሞ በተጋድሎ ያሉ መናኞች አሉ፣ መነኮሳት አሉ። እንደገና ደግሞ ባህር ዳር እኛ የምናውቀውን ማለት ነው። ሌላው ደሴት በዓለም ዙሪያ ያሉትን ሳንሄድ ርቀን ማለት ነው። ለምሳሌ ደቅ እስጢፋኖስ ያለበት ማለት ገዳም ማለት ነው። እዚያ ላይ ያሉ ብዙ ደሴቶች፣ እዚያ ላይ ያለው ትልቅ ደሴት ዋናው የምናውቀው ወደ 8 ወደ 9 አብያተ ክርስቲያናት ተተክለውበት የሚገኝ ደቅ እስጢፋኖስ ራሱን የቻለ ሆኖ ደግሞ ደቅ ደሴት የሚባለው ደግሞ ሌሎቹ ትላልቅ በነገስታት ትልቅ ታሪክ ያላቸው አብያተ ክርስቲያናት የሚገኙበት ናርጋ ስላሴ ያለበት እንደዚህ ያሉ እነዚህ ደሴት እንዳይሰጥሙ ማለት ነው፣ በውሃ እንዳይሸፈኑ ተከበው እዚያው ከወሰን ሳያልፉ ውሃው የሚገርም ነው። እንግዲህ በየዓመቱ የሚዘንበውን ዝናብ ወደ መሬት የሚወርደውን ዝናብ ማንም ለክቶት አያውቅም። ፈጣሪ ብቻ ነው ባለቤቱ። ፕላኑን አውጥቶ በመጠኑ የሚያፈስ እሱ ብቻ ነው። እኛ ምንም የለንበትም በዚህ ስራ። ግን ከመጠን አልፎ ደሴቶቹን እንዳይውጥ እግዚአብሔር ከለከለ። ክብርና ምስጋና ለሱ። ይሄ እንግዲህ ይሄኛው ንዑስ ክፍል ደግሞ እነዚህ ግለቋትን ደሴያትን አይነ ኩሉ ይላል። እንግዲህ ሁሉም ፍጥረታት ያው አይናቸውን ተስፋ የሚያደርጉት እግዚአብሔርን ነው፣ በእግዚአብሔር ላይ ነው። ይሄ ሁሉ የፍጥረታት ተስፋ የመጣላቸው ጊዜ እግዚአብሔርም ለታመኑት ለሚታመኑበት ሁሉ ተስፋቸው መሆኑን ቤተ ክርስቲያን የምትናገርበት ጊዜ ነው አለ። እንግዲህ ከነሐሴ ደግሞ 28 እስከ ጳጉሜን 5 ቀን ያለው ደግሞ ጎህ፣ ነግ፣ ጽባህ፣ ብርሃን፣ መዓልት ይባላል። ምን ማለት ነው? አሁን እንግዲህ ክረምት ቡሄ ከዋለ የለ ክረምት፣ ቡሄ ከዋለ የለም ክረምት እንላለን። አሁን እንግዲህ ቡሄ ብለን በጳጉሜ ማን ነው በነሐሴ ከነሐሴ 13 ጀምሮ የደብረ ታቦር እንደየአካባቢው ሁኔታ ቡሄ እንላለን። መስከረም ማን ነው ነሐሴ 16ም ይላሉ። ዙሮ የሚቆይ ፕሮግራም ነው እንደየአካባቢው ባህልና ይሄ ደግሞ ተስፋ አድርገን ብርሃን ሊመጣ ነው። አዎ የከጨለማው የክረምቱ ጊዜ አልፎ የብርሃኑ ጊዜ ሊመጣ ነው፣ የመከሩ ጊዜ ሊመጣ ነው እያለን ተስፋ እያደረግን ነውና ይህንን የምናይበት ነው ማለት ነው። ይሄ አራተኛው ክፍል።
አምስተኛው ከመስከረም 1 እስከ መስከረም 7 ዮሐንስ ይባላል። ያው ከመስከረም 1 ጀምሮ መጥምቀ መለኮት ዮሐንስ በታሪኩ ወህኒ ቤት ወረደበት። ያው የእሱ አገልግሎት ከጌታ ቀድሞ መንገዱን እየጠረገ የመጣ ሰማዕት ነው። መከራ የተቀበለ ስለሆነ የእሱን ሰማዕትነት የእሱን መከራ የምናስብበት ነው። ይህ መስከረም 1 እስከ 7 ዮሐንስ ይባላል ያ ሳምንት። ከመስከረም 8 እስከ 14 ደግሞ ቀን ያለውም ፍሬ ነው። አዝሪቱ ሁሉ ፍሬ የፍሬ ሰዓት ነው። በቤተ ክርስቲያን የሚነገረው ስብሐተ እግዚአብሔር ሁሉ ማለት ነው። ከመስከረም 15 እስከ መስከረም 25 ቀን እንግዲህ የመጨረሻው ጸአተ ክረምት ነው። ጸአተ ክረምት ወይም የዘመን መውጫ ማለት ነው። ወይም ዘመነ መስቀል፣ መስቀልንም ያን ጊዜ መስከረም 17 ስለሆነ የደመራ በዓል መስከረም 16 በኢትዮጵያ አቆጣጠር ያው ቅድስት እሌኒ መስቀሉን ቆፍራ ያስገኘችበት ያወጣችበት ያ የመስቀሉ ክብር የተገለጸበት የእግዚአብሔር ኃይል የተገለጠበትን ታሪክ ሁሉ የምንናገርበት ስለሆነ ከጸአተ ክረምቱ ጋር ይሄ ተደምሮ ዘመነ መስቀል የምንለዋለን ማለት ነው። እንግዲህ ጠቅለል ባለ አነጋገር በዚህ በክረምት ሰዓት ሁሉ ቃለ እግዚአብሔር ስብሐተ እግዚአብሔሩ በቅዳሴም በማሕሌትም በሰዓታትም በኪዳንም በትምህርተ ወንጌልም በሁሉም ነገር የምናነሳው ቅዱሳት መጻሕፍት ስለ ክረምት የተናገሩትን ነገር እያነሳን። አዎ ከበዓተ ክረምት ጀምሮ ደምፀ እገሪሁ ለዝናም ቅዱስ ያሬድ ነው። ቅዱስ ደምፀ እገሪሁ ለዝናም እንግዲህ ቅዱስ ያሬድ ምን ይላል? የዝናም ድምፅ ተሰማ ነው የሚለን። አዎ የዝናብ ድምፅ ተሰማ እያለ ሁሉም ዝናብ በመዝነቡ ክረምት በመግባቱ ነዳያን ሁሉ ምስኪኖቹ ሁሉ በሱ የማይደሰቱ እንደሌለ ሁሉ የዚህ የመዝሙሩ ቃል እስከ መጨረሻው ስናነበው እጅግ የሚገርም ነው። ይህን ነው የሚያስተምረን። ይህንን በደንብ ይነግረናል። አዎ ሁሉም ዘይገለብቦ ለሰማይ በደመና ይላል መዝሙር 146 ቁጥር 8 ላይ ቅዱስ ዳዊት ነቢየ እግዚአብሔር ሰማይን በደመና የሚሸፍነው ይላል። ያኔ በበጋው በድርቁ በፀሐዩ በዋዩ ጊዜ አይተነው የማናውቅ ደመና ከሰማይ በታች ከምድር በታች ሆኖ አካል ያለው የሚጨበጥ እስከሚመስል ክምር አክሎ ተራራ አክሎ ሰማይን ሸፋፍኖ ጠቋቁሮ ሲገለማምጠን በግርማው ሲያስፈራን እናያለን ማለት ነው። ይህን ያደረገ መድኃኔዓለም አይደል? እንግዲህ ከመሬቱም ከባህሩም ትነት ዝናብን ተሸክሞ በሰማይ ላይ በእንዲህ አይነት ደጋፊ ሳይኖረው ተሸካሚ ሳይኖረው ደመናው ተከምሮ እናየዋለን። ውሃን ተሸክሟል እኮ ሊያፈስ የሚችለውን ውሃ ከፈጣሪው ትእዛዝ ደርሶ እስከሚያፈሰው ማለት ነው። ጠቋቁሯል። ልክ ከፍቶት ያለ ፊቱ ጠቁሮበት ያለ የሚመስል ማለት ነው። ይህን ነው እንግዲህ የምናየው በሰማይ ላይ የምናየው ነገር ይህን ነው ማለት ነው። እግዚአብሔር ያርግ ደመናተ እማጽናፈ ምድር ወገብረ መብረቀ ለጊዜ ዝናም። አዎ ምድርን ከምድር ዳርቻ ደመናን ከምድር ዳርቻ እማጽናፈ ምድር ወገብረ መብረቀ ለጊዜ ዝናም፣ በዝናም ጊዜ ደግሞ ነጎድጓድን መብረቅን ሁሉ ያመጣል። ከዚህ ነው የሚያስገኘው መብረቁንም ነጎድጓዱንም ደመናውንም እንዴት እግዚአብሔር እንደሚያስገኘው አንዱን ፍጥረት ከአንዱ ፍጥረት በባህሪያቸው አስታርቆ የሚጣሉበትን ትቶ የሚስማሙበትን አዛምዶ በእንዲህ አይነት የሚያስደንቅ መለኮታዊ ጥበብ ይገልጻቸዋል ማለት ነው። ያርግ ደመናተ ማጽናፈ ምድር። እግዚአብሔር ወይቤሎ ለኖህ አማይ ግበር ታቦተ በዘትድን አንተ ወደቂቅከ ዘፍጥረት 7:1 የተገለጸውን ስንመለከት ማለት በማያይ ጊዜ ኖህን አንተና ልጅህ የምትድኑበትን መርከብ ስራ፣ በሰላም ታርፉባት ዘንድ ሰንበቴንም አክብር፣ ክረምትና በጋን ዘርና መከርም በምድር እሰጥሃለሁ አለው። ቅዱስ ያሬድም በድጓ ተናግሮታል። ቅዱስ ኩፋሌ 7:5 ላይም ይኸው ነገር ተጽፎ በኦሪት ዘፍጥረትም በቅዱስ ያሬድም የዜማ ምስጋና ሁሉ ተደንግጎ እናየዋለን። እኒህን ክረምትን እና በጋን ዘርን መከርን መስጠት የእግዚአብሔር በረከት እንደሆነ ከሱ የተገባልን ቃል ኪዳን የማይታጠፍ ስለሆነ ማለት ነው። ስለዚህ በዚህ በክረምት ጊዜ በክረምት ዘመን እግዚአብሔር አምላክ የሰጠንን ይህንን ገንዘብ የማይገዛውን የእሱን በረከት የእሱን ስጦታ እያደነቅነን ስለ ክረምቱ፣ ስለ መብረቁ፣ ስለ ደመናው፣ ስለ አዝሬቱ፣ ስለ አትክልቱ፣ ስለ ጎርፉ፣ ስለ ባህሩ፣ ስለዚህ ሁሉ የመጻሕፍት የሚናገሩትን እያነሳን ፈጣሪን ማመስገን አለብን ማለት ነው። ፈጣሪን እያመሰን አኮኑ አንተ እግዚኦ ዘፈጠርኮ ለአዳም በዘዚአከ አርአያ ወአምሳል ዘፍጥረት 3:28 ያለው ወተካየድከ ምስለ ደቂቁ ኪዳነ ዘላለም ዘአንተ ታሩ ክረምተ በበዓመት ለመ አክበርክሙ ሰንበታትየ በጽድቅ እመልእ ለክሙ በረከተ ምክያዳተ ወይን ይላል። አዳምን በአርአያውና በምሳሌ የፈጠርከው ከልጆቹ ጋር ለዘላለም መሐላ የገባህ አንተ አይደለህምን? ሰንበቶቼን በእውነት ብታከብሩ የወይኑን አውድማ በትክክል በበረከት እሞላላችኋለሁ ያለህና በየዘመኑ ክረምትን የምትመልሰው አንተ ነህ እንዳለ መጽሐፍ ማለት ቅዱስ ያሬድም ይህን ብሏል። በኦሪት ዘፍጥረትም ላይ የተገለጸው ቃል አለ። እናንተ ሰማያት ከላይ አንጠብጥቡ፣ ደመናትም ጽድቅን ያዝንቡ፣ ምድርም ትከፈት፣ መድኃኒትም ታብቅል፣ ጽድቅም በአንድነት ይብቀል ይላል ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ 45:8 ላይ ያለው ማለት ነው። መጻሕፍት እንዲህ ብለው ነው የሚያስተምሩት፣ የሚያስተውል አይምሮ ካለ ማለት ነው። አዎ መኑ የአምር ግዕዞ ለሰማይ፣ አዎ የሰማይን ቋንቋ ማን ያውቃል? የሰማይን ምስጢር ሰማይ ስለሚሆነው ነገር ስለሚያደርገው ነገር ዘይከውን በሰማያት በላዕሉ ዘእንበለ አብ ባሕቲቱ፣ በሰማያት ስለሚደረገው ነገር ከባሕርይ አባቱ ከእግዚአብሔር አብ ከባሕርይ ሕይወቱ ከእግዚአብሔር መንፈስ ቅዱስ ከሱም በቀር ሌላ ማን ያውቃል? ቅዱስ ውእቱ ወልዱ ለአብ የአምር ኩሎ፣ ሁሉን የሚያውቅ እሱ ነው። ቅዱስ ያሬድ ነው የተናገረው። ከብሉይ ከሐዲስ ወስዶ ነው ይሄን የሚናገረው። ለብቻው ቅዱስ የሆነ ከአብ በቀር የሰማዩን የጸባይ የሚያውቅ ማንም የለም። በሰማዮች ባሉ የሚደረገውንስ ክንውን የሚረዳ ማን ነው? ሰውን ስለመውደዱ ከላይ መጥቶ የተሰቀለው የአብ አንድያ ልጁ ግን ሁሉን ያውቃል፣ ክረምትን በየዘመኑ ያፈራርቃል በማለት ይህንን መልካም ክንውን ይህን የእሱን የእጁን በረከት በመለኮታዊ ጥበቡ የሰጠንን ነገር መጻሕፍት እንዲህ እያሉ ይናገራሉ። እነዚህ ሁሉ እንግዲህ እግዚአብሔር ክረምት ለልጆቹ ለእኛ ለፍጥረታት ሁሉ መስጠት ዓመታዊ ልማድ፣ ዓመታዊ ዑደት፣ ዓመታዊ ትውፊት ሆኖ እንዲቀጥል እግዚአብሔር ባርኮ። እግዚአብሔር በደመና በወጀቡ መካከል ሆኖ ኢዮብን የምጠይቅህን ንገረኝ፣ ምን ባይሆን ነገሬን አድምጠኝ፣ እኔ እነግርሃለሁ። የምድር ልኳ ምን ያህል ነው? ምድርን በምን በማን አስገኘው? የነጠብጣቡንስ ጠብታ ማን ያወጣል? አያችሁ ብሎ ጠየቀው። ኢዮብም መልሶ አቤቱ ጌታ ሆይ እኔ ምን አውቃለሁ? ሁሉን የምታውቅ አንተ ነህ አለ። እርሱም መልሶ ለእንስሳት ምግባቸውን እሰጣቸው ዘንድ በተራሮች ላይ ሳርን የማበቅል በምድር ላይም ዝናምን የማወርድ እኔ አይደለሁምን? ይህን ሁሉ የሰራው እጄ እኮ ነው አለው። ይኸውላችሁ ይህንን ቃል በትንቢተ ኢዮብም ነው በመጽሐፈ ኢዮብም ምዕራፍ 23:38 ቁጥር 27 ላይ መጽሐፈ ኢዮብ ምዕራፍ 38 ቁጥር 27 ላይ በመጽሐፈ ድጓም ቅዱስ ያሬድም ባቀረበው ምስጋናም ላይ እናገኘዋለን። በጣም የሚገርም ነው። እንግዲህ እግዚአብሔር አሁን በዚህ ምድር ላይ አሁን ዛሬ ሰዎች የሚፋጁበት የውሃው ጠብታ አለ አይደል? ዛሬ እኛ ሀገራችን ላይ የሚመነጨውን የሚፈሰውን የአባይን ውሃ እንዳንጠቀም በዚህ ያገባናል፣ ይመለከተናል፣ ባለመብት ነን የሚሉ ሰዎች በጣም አብዝተው ዓለምን ሲያናጉ የራሳቸውን ሀብት፣ የራሳቸውን ንብረት፣ የራሳቸው የሆነውን ነገር የተወሰደባቸው እስከሚመስሉ በአይነ ፈጣጣነት እንዲህ እያደረጉ በሐሰት መረጃ ሀገራችን ሳይቀር ሲያውኳት እንሰማለን አይደለም? ግን ሁላችንም ቢሆን እንግዲህ ሰማይ ተከፍቶ በእግዚአብሔር እጅ የነበረው ውሃ ሁሉ በሱ ፈቃድ በምድር ላይ ሲፈስ ስንት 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 በሌትርም በሌላም መስፈሪያ ብንለካው እግዚአብሔር ለኛ በዚህ ዓመት የሰጠን አባይም እንዲሞላ የአባይ በረከት የሚደርሳቸው ዓለማት ሁሉ ምድራቸው እንዲረሰርስ፣ ባህራቸው እንዲሞላ፣ ውቅያኖሳቸው እንዲሞላ፣ ጉድጓዳቸው እንዲሞላ እግዚአብሔር እስቲ እኛ ጋር ተቆጣጥሮ ይህን ያህል አበድሬያችኋለሁ፣ ሰጥቻችኋለሁና ዋጋ መክፈል ይገባችኋል፣ ውለታ መመለስ ይገባችኋል ብሎናል አላለም? የነጠብጣቡንስ ጠብታ ማን ያውቀዋል? ማን ያውቀዋል? ይህን ነው ሰው ልጅ ሁልጊዜ እውነቱን ማወቅ ለምን አይነት ጥበብ ነው ያለው? የጥበብ መጀመሪያ እግዚአብሔር መፍራት ነው ይለናል መጽሐፈ ምሳሌ ምዕራፍ 1። ስለዚህ በዚህ ሁሉ እግዚአብሔር እኛን ሳይረሳ በራሱ ጥበብ እንደው በጣም ነው እኔ የሚገርመኝ በጣም ነው። በዚህ በክረምት ጊዜ ነው ብቻ እኔ ፈጣሪን ቸርነት የማስብበት። ብዙ የሚያስፈሩ የሚያስደነግጡ ነገር አሉ። እንደው ጨርሶ የማያቋርጥ የሚመስል ዝናብ ሲዘንብ፣ በረዶ ሲወርድ፣ ደመናው ሲጠቋቁር፣ መብረቁ ነጎድጓዱ ሲፈራረቅ እንደው ለጥፋት ሁሉ የታዘዘብን ያ ምድርን ሁሉ ጭፍንፍን ያደረጋት ነገር የማይለቅ እስከሚመስለኝ እኛ በዚህ መካከል እስቲ እርዳታ እናቅርብ እንላለን። እሳት አደጋ ቢነሳ፣ በምድር ላይ ሰው ሰራሽ ነገር ቢነሳ እንሯሯጣለን። ይህን ግን ማን ጥንቱንስ ይህን እንዲሆን በክረምት ጊዜውን ጠብቆ ክረምቱ እንዲመጣ በዚህ ውስጥ እኛ አብረን የተራዳነው ነገር የኛ ድካም የኛ እውቀት እዚህ ላይ አስተዋጽኦ አለው የለውም? የእግዚአብሔርን ሐሳብ ማን ያውቃል? አማካሪውስ ማን ነው? የጥበብና የምክርንስ መንገድ ለማን አሳየ? ሰማይን በስንዝሩ ውሃን በእፍኙም የለካው ማን ነው ይላል ትንቢተ ኢሳይያስ ምዕራፍ 40 ቁጥር 14 ላይ። ክረምትን በየዓመቱ የምታመጣው አንተ አይደለህምንም ይላል ቅዱስ ያሬድም። ክረምትን በየዓመቱ አንተ አይደለም? ክረምት እንዳይቀር እግዚአብሔር አንድ ቀን በእኛ ላይ ቢወስንብን አያድርገውና ክረምትን አላመጣም ቢል ማን ነው እስቲ ክረምትን ለማምጣት በክረምት ላይ አንዷንም ነገር እንኳን በእኛ ጥበብ በእኛ ፍልስፍና አደርጋለሁ ብሎ የሚመካ በጥበቡ በእውቀቱ ማን ነው? በጋን በክረምት ይለውጣል። ዘርን ለሚዘራ እንጀራን ለሚበላ ይሰጣል። በትንቢተ ኢሳይያስ 55 ቁጥር 10 ላይ አዎ ስንመለከት የምታበቅለውን ምድር በረድኤት እንድታበቅል ይጎበኛታል እግዚአብሔር ነው። በትእዛዙ ለሚጸኑት አውድማቸውን በበረከት እያትረፈረፈ ልቦናቸውም በተስፋ ይሞላል። ስለዚህ ሁሉን ለእርሱ ትተን እርሱን ያለ መመራመርና መጠራጠር እንመነው እግዚአብሔርን ማለት ነው። እግዚአብሔርን እንግዲህ በዚህ በወርሃ ክረምቱ እነዚህን የሚመስሉ ወርቃማ ቃሎች ሁሉ እየጠቀሰ ዘይጼውዎ ለማይ ባሕር በቃሉ ወይክዕዎ ውስተ ገጸ ለምድር እስመ ውእቱ እግዚአብሔር እግዚአ ለሰንበት። ውሃውን በየማከማቻው የሚሰበስበው በደመና ምክንያት ለዝናብነት የሚዘራውን በምድር ፊት ላይ ሁሉን የሚያፈሰውን እርሱ የሰንበት ጌታ ነው እኮ ይላል መጽሐፈ ኢዮብ 36 ቁጥር 6 ድጓም ላይ ይህን ቃል እናገኛለን። እና በዚህ በክረምት እንግዲህ ሁላችንም የራሳችን ክረምቱን የምናልፍበትንም የጽድቅም የስጋ ህልውናችንም የሚያስፈልገን ነገር ሁሉ በበቂ ሁኔታ ተዘጋጅተንበት መክረም አንዱ ከኛ የሚጠበቀው ነገር ነው። እንደገና በዚህ ክረምት ደግሞ ዓመቱን ሁሉ ስለ ሃይማኖታችንም ስለ ምግባራችንም ስለ ትሩፋታችንም መቼስ በክረምት የተዘራው ዘር የተተከለው ተክል የደከምንበት ነገር ሁሉ እግዚአብሔር ቢባርከው እሱ ተሰብስቦ ነው የበረከት ስራ የምንሰራ፣ አስራት በኩራትም የምናዋጣው፣ ለተራቡ ለተጠሙም የምናበላው የምናጎርሰው፣ በአልጋ ቁራኛ በደዌ ዳኛ የተያዙትን ሕሙማንም የምንጠይቃቸው፣ ብቻ በዓለም ላይ በኑሮ ተቸግሮ የዕለት እንጀራ የዕለት ልብስ አጥተው ልብስ ጉርስ አጥተው ያሉትን ወገኖች ሁሉ ለመርዳት የሚያስችለን በዚህ በክረምቱ ወጥተን ወርደን ያደረግነው ነገር ነው። ገበሬ ትልቅ እምነት አለው ብለናል። በዚሁ ድካሙ ከብርዱ የሚከላከልበት እንኳን በቂ ልብስ ሳይኖረው በመጋደል ሰውነቱን አሳልፎ በሰማዕትነት እየከፈለ ነው። ቅድም እንዳልነው በስቃይ በመከራ ዘይዘሩ በአኑ በጣም የሚያስለቅስ ነው። በጣም የሚያሳቅቅ ነው። በጣም የሚያስከፋ ነው ያ ሰዓት። እንደው በዚህ በክረምቱ ዘመን ሰዎች ሁሉ ከክረምቱ ክብደት የተነሳ ክረምቱ ከሚያመጣው የማይቻል ብርድ፣ የማይቻል ውሽንፍር፣ የማይቻል ስቃይ የተነሳ እንደው ወደ ሞቃት ቦታ ወደ ቤታችን ወደ አልጋችን ገብተን ሽፍንፍን ብለን የማይሰማ የማይለማ ሁነን የምናሳልፍበት ነበር እንጂ በቀጥታ ወጥተን ወደ መከራ የምንጋፈጥበት አልነበርም። በሰው ሰውኛው ግን እግዚአብሔር ለበረከት ስለሰጠን ይህን ሁሉ የሰጠንን የጊዜ በረከት እያየን እያደነቅንም የምንፈተንበትን ነገርም በትዕግስት ሆነን ማለፍም ስለሚገባን ነው። ብዙ በቅንጦት የሚኖሩ ሰዎች፣ ቀላጆች ሰዎች አንድ ቀን እግዚአብሔር የሰጣቸውን እንኳን የተፈጥሮ ጸጋ ማወቅ የማይፈልጉ ሰዎች በሙቀት ጊዜ ወደ ደጋ ይሄዳሉ፣ በክረምት ጊዜ ደግሞ ወደ ቆላ ይሄዳሉ። እንዲህ እያሉ ሲሸሹ የሚኖሩ ሰዎች አሉ። ተፈጥሮን እየሸሿት የሚኖሩ ማለት ነው። በዚህ ምክንያት እኛ ግን ይህንን ነው በልቅሶም ቢሆን በመከራም ቢሆን ሰማዕትነትን ነው ለነፍስም ለስጋ መሰረት የምንጥልበት ጉዳያችን ነው። ይሄ ለአዳም አዎ በላብህ በወዝህ ወጥተህ ወርደህ በድካምህ ኑር ተብሎ የተሰጠ ሀብት ስለሆነ ነው። በዘመናችንም በባህላዊም ግብርና ይሁን በዘመናዊም ግብርና ይሁን ሁሉም በየደረጃው ዛሬ ላይ ዘሩን ካልዘራ፣ ዛሬ ላይ መሬቱን ሁሉ በዘር ካልሸፈነ ከዚህ ቀጥሎ አረም ውጦት እንዳይቀረው መዝራት ብቻ አይደለም፣ እንዲሁ መሬት ላይ በትኖ መመለስ አይደለም። ይህ ሁሉ ለመንፈሳዊ ነገራችን እጅግ መሰረትና አስተማሪ ነው። ይኸው ነው እንግዲህ ዛሬ ወጥተን ዘሪው ወጣ መሬት ላይ በተነ መተነ። ገበሬው የሚችለውን ነገር እንደ አቅሙ አድርጓል። ያ ገበሬው የዘራው ስንዴ ግን በአጋጣሚ ከለሰለሰው መሬት ላይ ብቻ ያልወደቀ፣ እሾህ መካከል የወደቀ፣ ጥንጫ መሬት ላይ የወደቀ፣ ሶስተኛው ደግሞ እግዚአብሔር ረድቶት ገበሬውን ያለሰለሰው የስንዴ መሬት ላይ የወደቀ አለ። ስለዚህ ጥንጫ ላይ የወደቀውም ስር ስላልሰደደ ጥንጫ ስለሆነ፣ እሾህ መካከል ያለውም አረምም ስለያዘ ስላጣበቀው እሾህም ስለሆነ፣ ተባይም ስላለ አይጥም ስለበላው ሁሉም አልጠቀመም። ያን ለሰለሰ መሬት ላይ የዘራው ግን ገበሬው በድካሙ መጠን እግዚአብሔር ስለባረከለት 30ም 60ም 100ም አፍርቶለታል። የፍሬው ተጠቃሚ የዘራውን አጭዷል ማለት ነው። በዚያም መካከል ደግሞ ያልዘራውን ሌላ የዘራው ያንን እውነተኛውን የስንዴ ዘር አጣብቆ እድገቱን አቀጭጮ እንዳያስቀረው ደግሞ አረሙን በብልሃት በጥበብ ስንዴውን አረሙን ደግሞ ነቅላለሁ ብሎ ስንዴውን አብሮ እንዳይነቅለው በጥንቃቄ ሆኖ የማያስፈልገውን አረሙን ገበሬው ይነቅላል፣ በጥንቃቄ ሆኖ ማለት ነው። እነዚህ ሁሉ የዚህ ወቅት ትግሎች ናቸው፣ ሰማዕትነት የሚከፍልበት ገበሬው። መንፈሳዊ ሕይወትም እንዲህ ነው ክርስቲያኖች። እንግዲህ እኛ ያለን ዝናብ፣ ውሽንፍር፣ መብረቅ፣ ነጎድጓድ፣ ጭቃ፣ ማዕበል፣ አውሎ ነፋስ የበዛበት ሕይወት ነው በክርስትና። ይሄ ክርስቲያኖች አሁን ዛሬ ላይ በብዙ ነገር የምንፈተንበት የተለያየ ፈተና አጋጠመን የምንለው ይሄ ነው። ክረምቱ በዚህ ይሄ ዓለም የክረምት ዓለም ነው። በቃ ክረምት ገብቷል ማለት ነው። አሁን እኛ በክረምት ዓለም ውስጥ ነው ያለነው። ባህሩ ሞልቷል። ዓለም ናት ባህር አለም። አዎ ዓለም ባህር ናት።
ቅድስት ቤተ ክርስቲያን ደግሞ በሃይማኖት የምንጠለልባት ተስፋ የምናደርግባት ደግሞ መርከብ ናት፣ በባህሩ ላይ የተንሳፈፈች። በዚያ በመርከብ ውስጥ ያለን ደግሞ እኛ ክርስቲያኖች ነን፣ በሃይማኖት የምንጋደል ሰዎች። ስለዚህ ፈተናው አለ። ታንኳ ሰላም እንዳትሆን ሁሉ ወይም ደግሞ መርከቧ ሰላም እንዳትሆን ሁሉ በማዕበል ትናጣለች፣ ትገፋለች። እኛም አብረን ያንን መከራ ተቋዳሾች እንደዚህ እንደ ገበሬው እያለቀስንም እየወደቅን እየተነሳንን ይህን የክረምት ይህን የተጋድሎ በምግባር በሃይማኖት የምንጸናበትን የዚህን የፈተናውን ጽድቅና ኩነኔ ሕይወትና ሞት ልቅሶና ጩኸት የሚበዛበትን ዓለም እንዲህ በትዕግስት አሳልፈን ነው የዘራነውን የጽድቅ ፍሬ የመጨረሻ ላይ የምንለቅመው። የፍሬ ቅድም ብለናል፣ የመጨረሻው ፍሬ ነው ብለናል እና የክረምቱ መጨረሻ የእኛም ደግሞ የክርስትና ጉዞአችን መደምደሚያው መጨረሻው ፍሬ ሃይማኖት የምንሰበስብበት ነው። አዎ የጽድቅ ጎተራችን አዎ ሁሉ በመልካም በምግባር በሃይማኖት በጽድቅ የምንሞላበት ነው ማለት ነው። ከዚህ አንጻር ክረምቱ ይሄን ነገር ሁሉ ያስተምረናል። እንግዲህ ክረምት ሰፋ ያለ በሊቃውንት አስተምሮ በጣም በጣም ነው። በተከታታይ 7-8 ክፍል አድርጌ እንኳን መናገር ብችል የማያልቅ ምስጢር ያለው ነገር ነው። ባጭሩ ግን ወራ ክረምት እንደው ለሕይወታችን ከኛ ሕይወት ጋር አዛምደን ለማስተማርና የኛን ሕይወት ለመምራት ምሳሌ አርያ አስተማሪ የሆነን ዘንድ በዚህ አይነት ሁኔታ ለዚህ ለተቀደሰው ጉባኤ ወይም ደግሞ የትምህርት ክፍላችን አባላት ለሆናችሁ ማድረሱ አስፈላጊ ስለሆነ እንግዲህ አምላከ ቅዱሳን እግዚአብሔር ይህንን የክረምቱን የጨለማውን ጊዜ ለበረከት አድርጎልን በዓይናችን የምናየው በጆሮአችን የምንሰማው ክፉ ነገር ሁሉ ለአንዴና ለመጨረሻ ከዚህች ሀገር አጥፍቶልን ዳር ድንበሯን አስከብሮልን ወልዳ ያሳደገቻቸው ልጆቿን ሀገር ሰላም ሲያጡ አምላኳ ታማኝ አምላክ ነው፣ ዝም የማይል አምላክ ነውና እንደው ይቅር ብሎን የእሱ ቁጣ ስለሆነ የእሱ ከኛ መለየት መራቅ ስለሆነ የሁሉ ነገር ለእግዚአብሔር ለድንግል ማርያም እኛ የቃል ኪዳኖች አስራት በኩራት ልጆች ነንና ዛሬ የቀደመውን ፍቅራችን የቀደመውን ልጅነታችን ስላጎደልን እሱን ስለዘነጋን ቸላ ስላልን እግዚአብሔር የተቆጣን መዳግም ይቅር ይበልና መድኃኔዓለም ዘመኑን ወራ ክረምቱን አሳልፈን ለአዲሱ ዘመን ስንሸጋገር አዲስ ነገር የምናይበትን እድል ያድለን መድኃኔዓለም። ዘመኑን ይህን ክረምቱን በሰላም ያሳልፈን፣ ከሃይማኖት ክደት ሁሉ ይጠብቀን፣ ከኑፋቄ ይጠብቀን፣ ከክደት ይጠብቀን፣ ከስጋ ፈተና መከራ ሁሉ ይጠብቀን። የምንሰራውን የምንደክምበትን የምንወጣበትን የምንታክትበትን የጉልበታችን የድካማችን ሁሉ ውጤት እግዚአብሔር ይባርክልን። የእመቤታችን አማላጅነት፣ የመድኃኔዓለም ቸርነት፣ የቅዱሳኑ ተራዳይነት በእኛ ላይ አድሮ ይኑር። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለጌታ ለኢየሱስ ክርስቶስ ክብርና ምስጋና ለእሱ ይሁን። ወስብሐት ለእግዚአብሔር። ይቆየን።